ሜላዞና የመሳሰሉት የኢትዮጵያ ስልጣኔዎች ያሉ ሲሆን አክሱም የመጀመሪያዋ መንግስታዊ ከተማ አይደለችም። በኢትዮጵያ ታሪክ ውስጥ እንደ ታሪክ ካየን ፑንት የሚባለው ትልቅ ምድር የኢትዮጵያን ምድር ያካትት ነበር። ከአክሱም በፊት ደግሞ ቀረብ ስንል ዳማት የሚባል ስርወ መንግስት አለ። ሙከሪብ የሚባል ስልጣን ይጠቀሙ ነበረ የዳማት መሪዎች። ስለዚህ ከአክሱምም በፊት የተገኘው ጽሁፍ ደመተ ነው፣ ወይም በእንግሊዝኛው DMT ነው። በዛን ጊዜ vocalization ስላልተጀመረ ደመተ የሚል ነው። የታሪክ ተመራማሪዎች ግን እንዲያመቻቸው ብለው ደመተ የሚለውን ስም ወደ ዳማት ወስደዋል። ስለዚህ ኤርትራን ስንመለከት በአክሱም ስልጣኔ ጊዜ የኢትዮጵያ አካል ነበረች። የኢትዮጵያ አካል ሆና በአክሱም ውስጥ ቆይታለች። እንግዲህ አክሱም ስርወ መንግስት በ1150 አካባቢ በዛጉዌ ስርወ መንግስት ሲተካ ከ1150 እስከ 1270 ባለው ጊዜ በተመሳሳይ ከአራቱ ሰፊ ክፍለ ሀገሮች መካከል በአንዱ ስር እንደነበረች በተጨባጭ እንመለከታለን። በሰለሞናዊው ስርወ መንግስት ጊዜ ደግሞ ከዛጉዌ በኋላ የመጣው የሰለሞናዊ ስርወ መንግስት ከ1270 እስከ 1974 በነበረው ጊዜ አክሱም እንደ ሌሎቹ የኢትዮጵያ ግዛቶች ሁሉ የነገስታቱ ጥንካሬ ከፍ ሲል ኤርትራ በኢትዮጵያ ስር ትሆናለች። የነገስታቱ ጥንካሬ ሲዳከም ደግሞ ኤርትራ እንደ ሌሎቹ አካባቢዎች ሁሉ ከኢትዮጵያ ውጪ የምትሆንበት ጊዜ አለ። ወይም በማዕከላዊ ከኢትዮጵያ ውጪ መሆን ሳይሆን በማዕከላዊ አስተዳደር ስር የማትገባበት ጊዜ አለ። እንደምታውቁት የኢትዮጵያ ነገስታት እስከ ሱዳን ሄደው ያስተዳድሩበት ጊዜ፣ እስከ ደቡብ አረቢያ፣ ደቡባዊ አረቢያ ክፍል ሄደው ያስተዳድሩበት ጊዜ እንደነበር ታያላችሁ። በሰሎሞናዊ ስርወ መንግስት በአጭሩ ለማሳየት በተለይ በጣም ታዋቂ የነበሩትና ሀያል የነበሩት በአምደ ጽዮን ጊዜ የኤርትራ አካባቢ ገዢዎች ማዕከለ ባህር የሚባል ስልጣን ያላቸው ሲሆን በአጼ ዘርዓ ያዕቆብ ጊዜ ደግሞ ከ1434 እስከ 68 ባህረ ነጋሽ የሚል ስልጣን ነበራቸው። ስለዚህ ኤርትራ ከኢትዮጵያ ጋር ስትሆንና ስትወጣ ቀርታለች። ከዛ በኋላ ግን የኦቶማን ቱርኮችና የፖርቱጋሎች በዚህ በሜዲትራኒያን አካባቢ ባላቸው ሰፊ ቁርቁስ የተነሳ በሰፊው ዓመታት ወይም ወደ 300 ዓመታት አካባቢ ከ16ኛው ክፍለ ዘመን እስከ 18ኛው ወይም 19ኛው ክፍለ ዘመን ድረስ ኦቶማን ቱርክ በምጽዋ አካባቢ ሰፊ የሆነ ግዛት መስርታ እንደቆየች ይታወቃል። ከዚህ በኋላ ግን ምንድን ነው የተፈጠረው ብለን እንመልከት። አፄ ዮሐንስ የነበሩበት ዘመን ከ1872 እስከ 1889 ነው በግሪጎሪ ዘመን ቀመር። አፄ ምኒልክ ያስተዳደሩበት ዘመን ደግሞ ከ1889 እስከ 1913 ዓመተ ምህረት ነው። እዚህ ጋር በደንብ አድርገን አስምረን እንድንመለከት እፈልጋለሁ። መጀመሪያ ጣሊያን እግሯን የተከለችው በስንት ዓመተ ምህረት ነው ብሎ መጠየቅ አስፈላጊ ነው። ጣሊያን እግሯን በምስራቅ አፍሪካ ቀንድ ወይም በዚህ በኢትዮጵያና በኤርትራ አካባቢ የተከለችው አፄ ምኒልክ ወደ ስልጣን ከመምጣታቸው ከ20 ዓመት በፊት ነው። በ1869 ከአፋሩ መሪ ሩባቲኖ ወይም ሩስባስቲኖ የሚባለው private shipping company ወይም የግለሰብ የመርከብ ድርጅት አሰብን ገዛ። ልብ አድርጉ። አሰብ የተሸጠችው ንጉሠ ነገሥት ምኒልክ ወደ ስልጣን ከመምጣታቸው በቀጥታ 20 ዓመት በፊት ነው። 1869 ላይ አሰብ በዚህ ቁጥጥር ስር ዋለች። በጣም በሚገርማችሁ ሁኔታ ደግሞ ጅቡቲ ብለን የምንጠራት እና አንዱም ከኤርትራ ጋር ተያይዞ የሚያከራክረው ነጥብ ጅቡቲ ተብላ የምትጠራው ኦቦክ በ1862 ዓመተ ምህረት በፈረንሳዩ ተያዘች። ልብ አድርጉ፣ 1862። አፄ ምኒልክ ወደ ስልጣን የመጡት 1889 ነው። መቀነሱን ለእናንተ ልተወው። ወደ 27 ዓመት ነበረ ፈረንሳይ ጅቡቲን በያዘችበት ጊዜና ንጉሠ ነገሥት ምኒልክ ወደ ስልጣን በመጡበት ጊዜ መካከል የ27 ዓመት ልዩነት አለ። ምኒልክ ከመምጣታቸው ከ27 ዓመት በፊት ነው ፈረንሳይ ጅቡቲን የያዘችው። ምክንያቱም ነገርን ከስሩ ማወቅ ስላለብን ማለት ነው። ከዚህ ውጪ ምጽዋ አካባቢ፣ ቦገስና የተለያዩ ቦታዎች በኤርትራ አቅጣጫ ያሉት ከኦቶማን ቱርክ ግብጾች በሊዝ በመግዛት የያዙት እጅግ በጣም በቀደመው ጊዜ ነው። ልብ አድርጉ፣ በደንብ አድርጋችሁ ተመልከቱ። አፄ ዮሐንስ ግብጾችን 1875 ጉንዲት ላይ፣ 1876 ጉራ ላይ ቢያሸንፉም ከኤርትራ ምድር አላስወጧቸውም። በደንብ አድርጋችሁ ተመልከቱ። የአፄ ዮሐንስ ድል በብዙ የታሪክ ጸሐፊዎች የተሟላ ድል ነው ያልተባለበት መሰረታዊ ምክንያት 1875 ጉንዳ ጉንዲ ወይም ጉንዲት ላይ፣ 1876 ጉራ ላይ ግብጾችን ቢያሸንፉም ግብጾችን ከኢትዮጵያ ምድር አላስወጧቸው። ስለዚህ ኤርትራን ከፊል ክፍል ግብጾች ይዘው በአፄ ዮሐንስ ጊዜ መቆየታቸውን በደንብ አድርጎ የታሪክ ድርሳናትን ፈትሾ ሰነዶችን አገላብጦ ማየት ይቻላል። ይህን ካልኳችሁ በኋላ ምንድን ነው የተፈጠረው ነገር የሚለውን እንመልከት። ከ1876 እስከ 1884 በነበረው ጊዜ በግብፅና በአፄ ዮሐንስ መካከል ያለውን ግንኙነት ጦርነትም የሌለበት ሰላምም የሌለበት፣ no war no peace ተብሎ በኢትዮጵያ ታሪክ ውስጥ ይታወቃል። ስለዚህ ለ8 ዓመታት ሙሉ አፄ ዮሐንስ ግብጾችን ከኢትዮጵያ ምድር አላስወጧቸውም። በደንብ አድርጋችሁ ተመልከቱ። ከ1876 እስከ 1884 ባለው ጊዜ አፄ ዮሐንስ ድላቸውን ተጠቅመው ወደፊት በመግፋት ግብጾችን አላስወጡም። ምክንያቱ ምንድን ነው ሲባል የአፄ ዮሐንስ ሰራዊት በበሽታ የተጠቃበት፣ ቀለብ ያጣበት፣ እጅግ ከፍተኛ የሆነ ተቅማጥ፣ ሃሮልድ ማርከስ እንደጻፈው ተቅማጥ አጋጥሞ ጦሩ መዋጋት የማይችልበት ነው። ልክ በኋላ አፄ ምኒልክ ጋር ስንመጣ ይሄን ነገር እናየዋለን። አፄ ዮሐንስ ወደፊት መግፋት ያቃታቸው ጦሩ ቀለብ ስላለቀበት፣ በህይወት የተሰዉ ሰዎች ስለነበሩ፣ የቆሰሉ ሰዎች ስለነበሩ፣ የተቅማጥ በሽታ በመከሰቱ የተነሳ ሃሮልድ ማርክስ እንደጻፈው ወደፊት መግፋት አልቻሉም። ግብጾች በኢትዮጵያ ምድር በወቅቱ፣ አሁን ደግሞ በኤርትራ ምድር ውስጥ ቁጭ ብለው የነበረበት ጊዜ እናያለን። ከዚህ በኋላ በ1884 ዓመተ ምህረት፣ ታሪኩን በጣም ለማሳጠር ያህል፣ 1882 ብሪታንያ መጥታ ግብፅን ያዘች። ግብፅን ስትይዝ የግብፅ protector ሆነች። እዚህ ጋር ደግሞ ምን ተፈጥሯል? ከአፄ ዮሐንስ ጋር ያለው ግንኙነት መጥፎ ነው። አንድ ነገር ግን ተፈጠረ። ግብጾች በእንግሊዛውያን ከመያዛቸው አንድ ዓመት በፊት በ1881 በሱዳን ውስጥ የማህዲስት movement ወይም የማህዲስቶች እንቅስቃሴ ተነሳ። ይሄ የማህዲስት እንቅስቃሴ የተነሳው ከግብፅ ለመከላከል ነው። ልብ አድርጉ። ግብፅ ለ60 ዓመታት ሱዳንን ይዛ ነበር። ሱዳንን የያዘችበት ዋነኛና መሰረታዊ ምክንያት የአባይን ተፋሰስ ለመቆጣጠር በመፈለግ ወደ ኢትዮጵያ ለመምጣት ነው። ከ1821 ጀምሮ እስከ 1881 ለ60 ዓመታት ግብጾች ሱዳንን ተቆጣጥረው ነበር። ወደ ኢትዮጵያም እየገቡ በዘመነ መሳፍንት ውስጥ ጭምር ከተለያዩ የኢትዮጵያ መሪዎች ጋር ይዋጉ ነበር። ሌላ ቀርቶ ቴዎድሮስ ከተባሉት በወቅቱ በሽፍትነት ላይ ከነበሩት በፖለቲካ ኩርፊያ ካሳ ኃይሉ ጋር ጭምር ደባርቂ ላይ 1848 መዋጋታቸውን ማወቅ ይቻላል። እንግዲህ ማህዲስቶች ግብጾችን መጥተው ሲወሯቸው፣ ማነው ሲከቧቸው፣ የነፃነት ትግል ሲያደርጉ ብሪታንያ ወይም እንግሊዝ የግብፅ የበላይ ጠባቂ በመሆኗ ጭንቀት ውስጥ ገባች። ምን ላድርግ ብላ አሰበች። ከማህዲስቶች ጋር እንዳትዋጋ ቁጥራቸው 100,000 ነው፣ የተደራጁ ናቸው፣ ዋጋ ያስከፍላሉ። ግብፃውያኑ አሸንፈው እንዳይወጡ በከፍተኛ የማህዲስት ወይም የሱዳን ነፃ አውጪ ጦር ተከበዋል። ሱዳኖች የሚያደርጉት የነፃነት ትግል ነው። ግብጾች የሚያደርጉት ደግሞ ሱዳንን በጉልበት አንበርክከው ኢትዮጵያን ለመያዝ ነው። በዚህ ጊዜ Sir Rear Admiral ዊሊያም ሂወት ወደ አፄ ዮሐንስ ከመጣ በኋላ ከአፄ ዮሐንስ ጋር ተፈራረመ ሰባት ውሎችን። ይሄ ውል ኢትዮጵያን ዋጋ አስከፍሏታል። ሰባት ውሎችን ሲፈራረም አፄ ዮሐንስን በሚገባ ነው የሸወዷቸው። በዚህ በምንዋዋለው ውል መሰረት፣ በተለይ በአንቀጽ 3 መሰረት ማህዲስቶች ግብፃውያንን ከበው ከሚገኙበት ቦታ ላይ ግብጾችን ካስወጡልንና በምጽዋ በኩል የሚያልፉበትን እድል ካመቻቹልን ግብጾች ይዘውት የተቀመጡትን አጠቃላይ የኤርትራ አካባቢ እናስለቅቃለን የሚል ቃል ገቡላቸው። በዚህ ጊዜ አፄ ዮሐንስ ጮቤ ረገጡ። ግብፅ ይህንን ቦታ የምትለቅልኝ ከሆነ ያለ ውጊያ ይዛለሁ ብሎ አሰቡ። ለ8 ዓመት እንደማይችሉ ስላወቁ፣ አቅማቸው ከዛ በላይ ገፍቶ መሄድ ስላልቻለ የኤርትራ ምድር ውስጥ ግብጾችን ማስቀመጣቸው በሚገባ ሊሰመርበትና አንድም ስህተት ካለ በየትኛውም አደባባይ ላይ ላፍርበት እችላለሁ። ከየትኛውም ሰው ጋር መረጃዎችና ማስረጃዎችን ይዘን በአደባባይ በሚዲያ መከራከር እንችላለን። ይህን በሚገባ በአንድ reference አይደለም፣ በበርካታ ማስረጃዎች የተረገጠ፣ የተጨበጠ፣ ዛሬ ያልተጻፈ፣ በወቅቱ በሚገባ የተተነተነ ታሪክ ነው። አሁን ላይ ተመስርቶ የትግራይ፣ የአማራ፣ የኦሮሞና ሌሎች በጥበት ወይም ደግሞ ታሪክን ወደ ራስ ሰብስቦ ለመያዝ ይሄ የኔ ታሪክ ነው፣ ያ የኔ ታሪክ ነው በሚለው ግጭት ውስጥ ሳይሆን ነፃና ገለልተኛ ሆነን ሚዛናዊ በሆነ ልቦና ካየነው አፄ ዮሐንስ ጋር ያመጣነውን ነገር አፄ ምኒልክም ጋር እናመጣዋለን። አቅም አነሳቸው፣ አልቻሉም። ስለዚህ ምን አደረጉ? አሉላን ላኩና የግብፅ ጦር በዛ በኩል ትንሽ ስለሚያግዛቸው ማህዲስቶችን እንዲመታ አደረጉ። በእርግጥም ማህዲስቶችን ኩፊት ላይ መታና አሉላ ግብጾችን ከሱዳን ውስጥ ነፃ አወጣቸው። እዚህ ጋር በአፄ ዮሐንስ ትእዛዝ አሉላ ስህተት ሰራ። በምንም ይሁን በምን ጉዳይ የራስን መብት ለማስከበር የሰው ሀገር ነፃ አውጪ አትወጋም። ሱዳኖች የሚታገሉት ለነፃነት፣ ግብጾች ቅኝ ገዢዎችና ኢትዮጵያን የሚይዘው የነበሩ፣ ኢትዮጵያን የሚወጉ፣ ዓላማቸው አባይን መቆጣጠር የሆነ። እንግዲህ አፄ ዮሐንስ ለግብፅ በመወገን፣ ከብሪታንያ የተላላኪነት ነገር በመቀበል፣ የብሪታንያ ተላላኪ በመሆን፣ የእንግሊዝ ተላላኪ በመሆን በቀጥታ ሄደው ሱዳኖችን ወጓቸው በገዛ ሀገራቸው። አሁን መተማ ላይ የሞቱበትን ምክንያት በቀጥታ ከዚህ ጋር ይገናኛል። በኋላ በደንብ አሰፋዋለሁ። በገዛ ሀገራቸው ሱዳኖች የሚያደርጉትን የነፃነት ትግል በመቃረንና በመጻረር ኤርትራ ውስጥ የተቀመጡትን ግብጾች የተቀመጡበትን ቦታ አገኛለሁ በሚል ቀቢጸ ተስፋ እጅግ በተሳሳተ የዲፕሎማሲ አረዳድ ማህዲስቶችን በአሉላ አማካኝነት ወጓቸው። ከዚህ በኋላ ምን ተፈጠረ ብለን ስንመለከት እሳቸው ከዚህ ጋር ግብጾችን ልክ ሲያስወጡ ብሪታንያ ሆነ ብላ ከፈረንሳይ ጋር ባላት ውድድር እንደ watchdog ወይም እንደ እንቅፋት በቀጥታ የፈረንሳይን የመንቀሳቀስ፣ የቅኝ ገዢዎች የሚንቀሳቀሱበት ወቅት ነበር። Upset ለማድረግ ወይም ደግሞ obstruct ለማድረግ ወይም obstacle ለመሆን ወይም hindrance ለመሆን በቀጥታ ምን አደረገች? ጣሊያንን ጋበዘች። ጣሊያንን አመጣችና ኤርትራ ውስጥ አሰፈረች። ማን? ብሪታንያ። እንግዲህ አስቡት፣ በአፄ ዮሐንስ ስህተት ምክንያት አፄ ዮሐንስ በሕይወት እያሉ እነዚህ ጣሊያኖች ገቡ። ጣሊያኖች መግባት ብቻ አይደለም፣ ኤርትራ ውስጥ ግብጾችን ተክተው ምሽግ መቆፈር ጀመሩ። እጅግ በጣም የተጠናከሩ ምሽጎችን። አፄ ዮሐንስ እዚህ ጋር የማይወቀሱበት አንዱ ነገር ጣሊያኖችን ለማስወጣት ሙከራ ለማድረግ የሚችሉትን ተፍጨርጭረዋል። ነገር ግን ካለፈ በኋላ ነበር። It was too late፣ በጣም ዘግይተው ነበር። ከዛ በኋላ የጣሊያን ጦር ምሽግ ይዞ ቁጭ አለ። ወደፊት እየገፋ ይሄዳል፣ ምሽግ ይሰራል፣ ወደፊት ይገፋል። አፄ ዮሐንስ መዋጋት አልቻሉም። ልብ አድርጉ። ከ1885 እስከ 1889 አፄ ዮሐንስ እያሉ 4 ዓመት ሙሉ ጣሊያኖች ኤርትራ ውስጥ እየተንቧቹ ነበር። አሁን ምኒልክ አስወሰዱ ለማለት ይሄንን እውነት እኔ ነኝ ያለ የታሪክ ሰው አይክደውም። ከ1885 እስከ 1889 ጣሊያኖች ኤርትራ ውስጥ ሲንፈላሰሱ እንዳሻቸው ሲሆኑ አንድ ነገር ብቻ ነው የሆነው። ይህ ምንድን ነው? ምሽግ ለማጠናከር የተላኩትን 300 ጦር አሉላ በቆረጣ ውጊያ፣ ይቅርታ፣ 500 ጦር አሉላ በቆረጣ ውጊያ ገብቶ ዶጋሊ ላይ በአንድ ቀን ውጊያ 500ንም ደመሰሱ። በጣም ጀግና ነበሩ አሉላ። አፄ ዮሐንስም አገሬን አሳልፌ አልሰጥም የሚል ፍላጎቱ ነበራቸው። ጣሊያንን ለመዋጋት የሚያስችል ግን አቅም አልነበራቸው። በዚህ ጊዜ ማህዲስቶች አፄ ዮሐንስ ስለወጓቸው ለብቀላ ወደ መተማ መጡ። አፄ ዮሐንስን ለመበቀል በቀጥታ፣ ሌላ ምንም ምክንያት የላቸውም። ኢትዮጵያን ለመያዝ ቢሆን ኖሮ አሸንፈዋል፣ አፄ ዮሐንስን ገለዋል፣ መተማ ጎንደር ውስጥ ይቀመጡ ነበር። ነገር ግን ማህዲስቶች በቀጥታ የመጡት ለብቀላ ብቻ ነው። በማን ጥፋት? በአፄ ዮሐንስ ጥፋት። ወደ መተማ ሲመጡ በጣም የሚገርማችሁ ነገር በወቅቱ ምኒልክ የሸዋ ንጉሥ ነበሩ። ማህዲስቶች መምጣታቸውን ሲሰሙ በሁለት በኩል ጦር ላኩ። በአንድ በኩል ጉቴ ዲሊ ወደሚባል ቦታ ወለጋ፣ በታሪክ ውስጥ የምናውቀውን በኢትዮጵያ መመስረት ውስጥ ትልቁ ሚና የተጫወተውን፣ ባንዳዎች የሚክዱትን፣ በአረንጓዴ ቀይ ሰንደቅ ዓላማ የሚደምቀውን ክቡር የኢትዮጵያ የኦሮሞ ልጅ ጎበና ዳጬን ላኩት። ጎበና ዳጬ ማህዲስቶችን ጉቴ ዲሊ ላይ ድባቅ መታቸው። ይህን ታሪክ ስንቶቻችሁ ታውቁታላችሁ? ጉቴ ዲሊ በተባለ ቦታ ላይ በቀጥታ ጎበና ዳጬ ማህዲስቶችን አፈር አስበላ። ምኒልክ ደግሞ ወደ ጎጃም አቅጣጫ ከሸዋ በመንቀሳቀስና ጦራቸውን በመያዝ ወደ ጎጃም ተንቀሳቅሰው ማህዲስቶችን ድባቅ መቷቸው። ይህን ታሪክ ብዙዎቻችሁ አታውቁትም እርግጠኛ ነኝ። ነገር ግን ምኒልክ ገና የሸዋ ንጉሥ ሳሉ ማህዲስቶችን አፈር አስበሏቸው። በዚህ ጊዜ አፄ ዮሐንስ ትንሽ ቅናት ቢጤ ያዛቸው። የምኒልክ ማሸነፍ፣ የምኒልክ ኃያል መሆንና እሳቸው ጣሊያኖችን ማስወጣት አለመቻላቸው ቅናት ያዛቸውና፣ በግልጽ ቅናት ነው ምለው፣ በአስቸኳይ ተመልሰው ወደ ሸዋ ግዛታቸው እንዲመለሱ አዘዟቸው። ይህም ከሃሮልድ ማርከስ History of Ethiopia ከሚባለው መጽሐፉ ጀምሮ በሚገባ ተተንትኖ የተቀመጠ ነው። ከዛም በኋላ በተቅማጥ ተጎድቶ የነበራቸውን ጦር ሞራል ለመገንባትና በቀላሉ አሸንፋለሁ በሚል ቀቢጸ ተስፋ ወደ ማህዲስቶች ገሰገሱ። ድሉን እሳቸው ሊነጥቁ ነው ከምኒልክ ላይ። ስለዚህ ወደ ማህዲስት ሄዱና ከማህዲስቶች ጋር ባደረጉት ውጊያ ባጭሩ ማህዲስቶች አሸንፈዋቸው አንገታቸውን ቆረጡ። አፄ ዮሐንስ ለኢትዮጵያ ተሰዉ። ለመሰዋታቸው ትልቅ ክብር አለኝ። ላደረጉት ተጋድሎ ትልቅ ክብር አለኝ። ነገር ግን አፄ ዮሐንስ ታሪክ ይቅር የማይለው ስህተት ተሳሳቱ። ስለዚህ ለኢትዮጵያ ወይም ለምኒልክ ምን ተውላቸው? ጠላቶች። በዚህ በኩል ማህዲስት ሱዳን፣ በዛ በኩል ጣሊያን፣ በወዲህ እንትን። ስለዚህ እሳቸው ከሞቱ በኋላ አፄ ምኒልክ ምን ማድረግ ነበረባቸው? ጦሩ በከፍተኛ ደረጃ በኃይል ተደራጅቶ ኤርትራ ውስጥ ተቀምጧል። አፄ ምኒልክ ደግሞ ከቅኝ ገዢዎች ጋር በመናጠቅ ኢትዮጵያን ለማዳን አዳዲስ ሰፋፊ ቦታዎችን ይዘዋል። ቤንሻንጉል ጉሙዝን፣ ጋምቤላን፣ የደቡብ ኢትዮጵያ ብሔር ብሔረሰቦችና ሕዝቦች ክልላዊ መንግስት ውስጥ ያሉትን 55 ግዛቶች፣ ሲዳማ 56ኛ፣ የሶማሌ አሁን የምናየው የኦጋዴን አካባቢ በጣም ሰፊ ቦታዎች ይዘዋል። በዛ ዘመን ትራንስፖርት አልነበረም። በዛ ዘመን እንደተፈለገ ከአንድ የኢትዮጵያ ጫፍ ወደ ሌላ ኢትዮጵያ ጫፍ የምንሄድበት መንገድ የለም። ልብ አድርጉ። ዝም ብሎ በቀላሉ የመጣ ድል አይደለም። ስለዚህ አንድ ነገር ማድረግ ነበረባቸው። በዚህ በኩል ፈረንሳይ መጥታለች። በወዲያ በሶማሊያ በኩል ጣሊያንና ብሪታንያ መጥተዋል። በኬንያ በኩል ብሪታንያ መጥታለች። ስለዚህ ዙሪያውን ኢትዮጵያ ተወራለች። ቅኝ ገዢዎች ወደ መካከል እየገሰገሱ ናቸው። እቺን ሀገር ሊቀራመቷት በከፍተኛ ደረጃ እየተንቀሳቀሱ ነው። ስለዚህ ሰፊውን የኢትዮጵያን ግዛት ለማዳን በዲፕሎማሲያዊ መንገድ አማራጭ ስላልነበራቸው ኤርትራ በሚገባ በምሽግ የተጠናከረ የጣሊያን ጦር ስለነበር ከፊል ኤርትራን፣ ሙሉ ኤርትራን አይደለም፣ ልብ አድርጉ፣ ከፊል ኤርትራን በውጫሌ ውል ላይ ታዩታላችሁ። የውጫሌ ውል ላይ ያሉትን 20 አንቀጾች ማንበብ ይቻላል። አንቀጽ 3ና 17 ያላቸውን ነገር ያው በጣም ተራ የሆነ elementary ታሪክ ስለሆነ ልተውና 20 አንቀጾችን ተፈራረሙ፣ ግማሽ ኤርትራን። ምክንያቱም ጣሊያን ግማሽ ኤርትራ ውስጥ ኃይለኛ የሆነ ምሽግ ፈጥሯል። በዚህ በኩል ከእሱ ጋር ውጊያ ከፈጠሩ ፈረንሳይ ጅቡቲን ይዛለች። ስለዚህ ወደ ውስጥ ትገባለች። እዚህ ጋር ምንም አይነት አማራጭ አልነበራቸውም። ይቅርታ በቴክኒክ ችግር በመቋረጡ። ስለዚህ ንጉስ ምኒልክ ያደረጉት ነገር ምንድን ነው ብላችሁ ካያችሁ በጥበብ ያን ያደረጉና ከዛ በኋላ ከፈረንሳይ ጋር ስለ ጅቡቲ ውል ተዋዋሉ። በጣም የሚገርመኝ ነገር አብዛኛው ሰው የአእምሮ ድርቀት አለበት። ጅቡቲ እኮ የተያዘችው ምኒልክ ከመምጣታቸው ከ27 ዓመት በፊት በ1862 ነው እንደ ግሪጎሪ ዘመን ቀመር። ምኒልክ ንጉሠ ነገሥት የሆኑት 1889 ነው። ስለዚህ በሁሉም አቅጣጫ ተከበው እያለ ከመዋጋት ይልቅ ትውልድ እንዲያስመልሰው ጅቡቲን በሊዝ ኮንትራት በፈረንሳይ ስር ቆይታ ወደ ኢትዮጵያ እንድትመለስ የሊዝ ኮንትራት ነው የተዋሉት። የሊዝ ኮንትራቱ ሲያልቅ ንጉሱ ወድቀው ኃይለሥላሴ ደርግ የመጣበት ዘመን ስለነበረ ፈረንሳይ ካፒታሊስት ሀገር ስለነበረችና ደርግ ይከተል የነበረው ሶሻሊዝምን ስለነበረ ፈረንሳይ እዛ ውስጥ ገብታ መቀርቀሯ ጅቡቲ እንድትሄድ አደረገ። እዚህ ጋር ምኒልክ እጅግ smart የሆነ decision ነው ያደረጉት። ጅቡቲን ይዛለሁ ብለው ከፈረንሳይ ጋር እዚህ ጋር ቢዋጉ በዛ በኩል ጣሊያን አለች፣ በኬንያ በኩል እንትን የመጣ እንግዲህ እሳቸው ያልደረሱለት ግማሹ የቦረና ኦሮሞ ዛሬ ያለው ኬንያ ውስጥ ነው። እሳቸው ያልደረሱላቸው የአኝዋክ የተለያዩ ምዕራብ የሚገኙ የጋምቤላ ሰዎች እዛ ውስጥ ናቸው። እሳቸው ያልደረሱበት ሶማሊ ሶማሊያ ውስጥ ቀርቷል። ስለዚህ ይሄ የበለጠ ሰፍቶ ኢትዮጵያ ተቆራርሳ ትንሽ ከተማ ነበር የምትሆነው፣ ትንሽ ሀገር ነው የምትሆነው። ስለዚህ ምኒልክ ጥንቃቄ ማድረግ ነበረባቸው። በጣም smart ናቸው። ልብ አድርጉ። እንዳሁኑ ተነስታችሁ መኪና አንቀሳቅሳችሁ ከአንድ ቦታ ወደ አንድ ቦታ የምትሄዱበት አይደለም። መኪና የለም፣ ትራንስፖርት የለም። በፈረስና በበቅሎ የኢትዮጵያን ስፋት አስቡት። የኢትዮጵያ ሰራዊትን እንዴት አድርገው ነው የሚያንቀሳቅሱት? ከዛ በኋላ የአድዋ ድል ምን ይመስላል፣ እንዴት ነው የሚለውን ነገር አልነግራችሁ። ምክንያቱም በሚገባ የሚታወቅና አስፈላጊ ከሆነ ደግሞ ምዕራፍ 2ን ዛሬ ጨርሻለሁ። ምዕራፍ 3ን የሚጀምርበት ጊዜ ሲኖር አስፈላጊ ከሆነ የታሪክ ጥያቄዎችን እያነሳን የተለያዩ ጥያቄዎችን በዚህ ስር መጠየቅ ትችላላችሁ። እያነሳን መወያየት እንችላለን። እንግዲህ የማያቸው አስተያየቶች እስካሁን ሀብታሙ ያለው እያየ ነው። ሀብታሙ መንበሩ የሚባል ሰው መላጣ እያለ ነው። ዜዱ ሄልፒንግ የመጥፎ ምልክት እያሳየ ነው። መምህር እድሜና ጤና ይላል። ናስር ዘሀበሻ፣ ቤቴል ዘውድነ ጥያቄዎች አልመጡም። ስለዚህ ልቀጥል። ስለዚህ ንጉስ ምኒልክ በዚህ ታሪክ ውስጥ በምንም ተአምር ተጠያቂ እንዳልሆኑ በዋነኛነት እናያለን። ይህን ደግሞ እነ ፕሮፌሰር ባህሩ ዘውዴ፣ እነ ፕሮፌሰር መርዕድ ወልደ አረጋይ፣ የውጭ በርካታ ጸሐፍት ሃሮልድ ማርከስ አሜሪካዊውን የሲአይኤ አባል ጨምሮ History of Ethiopia የጻፈው በርካታ ሰዎች የጻፏቸውን ነገሮች በተጨባጭ ማየት ይቻላል። መራራ እውነት በኢትዮጵያ ታሪክ በሚለው መጽሐፍ ጽፌዋለሁ። Okay፣ አሁን ኤርትራ እንዴት ሄደች? ወደ ወሳኙ ነጥብ እንምጣ። ኤርትራ ከዛ በኋላ እንዴት ሄደች ወደሚለው እንመልከት። እንግዲህ ኤርትራ የጣሊያን ቅኝ ግዛት ሆና ወጣች። አማራጭ አልነበረም። ግማሹን በራስ መኮንን ወልደ ሚካኤል ስህተት ግማሹ የኤርትራ ክፍል ሄደ። ይሄ ማይካድ ነው። ራስ መኮንን ወልደ ሚካኤል ዛሬ በያዝነው ቦታ እንጽና ተብሎ ከ20ው አንቀጾች ውጪ ሮም ሄደው ፈርሙ ሲባሉ ውሉ መጽደቅ የነበረበት የኢትዮጵያ ንጉስ ብቻ ፈርሞት አይደለም፣ የጣሊያኑ ንጉስ መፈረም ነበረበት። ኡምቤርቶ ከፈረመ በኋላ አፄ ዮሐንስ ምን ተሳሳቱ? ማን ነው ራስ መኮንን ወልደ ሚካኤል ዛሬ በያዝነው ቦታ እንጽና የሚል ነገር ፈረሙ። ዛሬ የያዙት ቦታ ደግሞ ግማሽ ኤርትራ ነበርና እሱን ነው ያሰቡት። እስኪመለሱ ግን ሄሬሮ የሚባለው የጣሊያን ጀነራል እየገሰገሰ መጥቶ እስከ መረብ ያለውን ቦታ ተቆጣጠረ። እዚህ ጋር ትልቅ ታሪካዊ ስህተት ሰራ፣ የዲፕሎማሲ ስህተት። ዛሬ በያዝነው ቦታ የሚለው ለራስ መኮንን የሚገባቸው ግማሽ ኤርትራ ነው። ጣሊያኖች ግን ተንኮል ነበራቸው። ዛሬ የያዝነው ቦታ የሚሉት እሳቸው ተመልሰው ኢትዮጵያ እስኪመጡ የሚገሰግሱበት ቦታ ጭምር ዛሬ የያዝነው ቦታ ይሆናል። Effective occupation as of today የሚል ነገር ፈርመው መጡ። ስለዚህ ጣሊያኖች ከፊል ኤርትራን ደግሞ የቀረውን part ሙሉ በሙሉ አስገቡት። ከዚህ በኋላ እንግዲህ ኤርትራ የጣሊያን ቅኝ ግዛት የመጀመሪያ ሆና ወጣች። ሶማሊያም ነበረች፣ ሊቢያም ነበረች። ሁለተኛው የዓለም ጦርነት ላይ ባጭሩ ጣሊያን ከጀርመን ጋር በመሰለፏ የተነሳ በ Axis power ውስጥ ከጃፓንም ጋር በመተባበሯ ምክንያት ጣሊያንን ለመቅጣት የእንግሊዝ ጦር በሶስት አቅጣጫ ወደ ኢትዮጵያ መጣ። አንዱ ጀነራል ካኒንግሃም የሚመራው ከኬንያ እየገሰገሰ የሚመጣው ቡድን ነው። ሁለተኛው ጀነራል ፕላት የሚመራው ኤርትራ ውስጥ ለ53 ቀናት ከጣሊያን ጋር ሰፊ የሆነና ደም አፋሳሽ ውጊያ ካደረጉ በኋላ ብሪታንያ ወይም እንግሊዝ ከጣሊያን ላይ ቀምታ ኤርትራን ተቆጣጠረች። ሶስተኛው ቡድን ደግሞ በጀነራል ዊንጌት፣ በጀነራል ሳንፎርድ፣ በወቅቱ ጀነራል አልነበሩም። በኋላ ላይ ጀነራል ዊንጌትና ጀነራል ሳንፎርድ የምንላቸው ከአፄ ኃይለስላሴ ጋር በመሆን በቀጥታ የጌዲዮንን ጦር በመምራት ከሱዳን አቅጣጫ ወደ አዲስ አበባ መገስገስ ጀመሩ። በዚህ ጣምራ ዘመቻ ጣሊያኖች ተሸንፈው ወጡ። ተሸንፈው ከወጡ በኋላ በተባበሩት መንግስታት ድርጅት የኤርትራ ጉዳይ እንዴት ይወሰን? ይሄ በጣም ወሳኝ ነጥብ ነው። በአጭሩ አቅርቤላችሁ ነው የምጨርሰው። ይህን ግን መከታተል አለባችሁ። የኤርትራ ጉዳይ እንዴት ይለቅ የሚለው ነገር ሲቀመጥ አሜሪካ ከኢትዮጵያ ጋር ትቀላቀል አለች ኤርትራ። ለምን? ከንጉሱ ጋር ከፍተኛ ግንኙነት ስለነበራት ከአፄ ኃይለስላሴ ጋር። 60 እጅ የሚሆነው ወታደራዊ በጀት ለአፍሪካ ከሚላከው 60 እጁ ለኢትዮጵያ መጥቶ 40 እጇ ናት ሌላ የአፍሪካ ሀገር የምትሄደው፣ አፍሪካውያን በቅኝ ግዛት ስር ናቸው ሌሎቹ። እንደሱ አይነት ነገር አቀረበች። ራሻ ደግሞ በወቅቱ Union of Soviet Socialist Republic የምትባለው በጣም ሀያል የሆነችው ሌላ ከአሜሪካ ጋር ትወዳደር የነበረችው ሀገር ደግሞ ኤርትራ ትገንጠላለች፣ ኤርትራ ትገንጠላለች። ብሪታንያ ደግሞ የለም፣ አረብኛ ተናጋሪው አረብኛ የሚችለው ባህሪው ከሱዳን ጋር ስለሚዛመድ ወደ ሱዳን ይግባና ትግርኛ ተናጋሪው ደግሞ ወደዚህ ይምጣ አለች። ምክንያቷ ምንድን ነበር? ብሪታንያ የሱዳን አስተዳዳሪ ስለነበረች በ1898 ጀምሮ ስለያዘች በግርግር ግማሹን ክፍል ወደ ራሷ ለማስገባት አስባ ያደረገችው ነገር ነበር። መስማማት አልቻሉም። ስለዚህ እንደገና ጉዳዩ ለተባበሩት መንግስታት ድርጅት ሲቀርብ አምስት ሀገሮች ተመረጡ። የኤርትራ ጉዳይ እንዴት ይሁን ህዝቡን አጥኑ ሲባል ፓርቲዎች አሉ ብዙ። ከኢትዮጵያ ጋር መቀላቀል የሚፈልጉ ሰፊ ቁጥር ያላቸው ኤርትራውያን አሉ። መገንጠል የሚፈልጉ ውስን ቁጥር ያላቸው ግን ቀላል የማይናቅ ቁጥር ያላቸው ኤርትራውያን አሉ። 50 ዓመት በጣሊያን ስር፣ 10 ዓመት በብሪታንያ ስር ቆይተዋል። ስለዚህ ቁጭቱም አለ። ኢትዮጵያ ጥላናለች፣ ትታናለች የሚለው አይነት ስሜት በአፄ ዮሐንስና በአፄ ምኒልክ ላይ ስለያዙ በቅደም ተከተል እንትን እንበል የሚል ነገር አለ። እንግዲህ ይህን ተከትሎ በደንብ ካጠኑ በኋላ ከአምስቱ ሀገሮች መካከል ጓቴማላና ፓኪስታን ኤርትራ መገንጠሏን ደገፉ። ደቡብ አፍሪካና በርማ ደግሞ ኤርትራና ኢትዮጵያ በፌዴሬሽን መያያዝ አለባቸው አሉ። ኖርዌይ የአሜሪካን ሀሳብ ደገፈችና ከንጉሱም ጋር ስለምትቀራረብ በንጉስም የምትተዳደር ግዛት ስለሆነች ኖርዌይ ደግሞ ኤርትራ ከኢትዮጵያ ጋር መቀላቀል አለባት አሉ። ስለዚህ የተላኩት አምስት ሀገሮች ሊስማሙ አልቻሉ። የቡድኑ መሪ ቦሊቪያዊው ኤድዋርዶ ሄንዞ ማቴንዞም ጉዳዩን በቀላሉ መፍታት አልቻለም። ስለዚህ የተባበሩት መንግስታት ድርጅት ካጠና በኋላ እዚህ ጋር ይገንጠል የሚሉ ሀገሮች አሉ፣ የተላኩትም አሉ። ከሀያላንም ከተላኩም ይቀላቀል የሚሉትም ከሀያሉንም ከተላኪዎችም አሉ። ስለዚህ መካከል ላይ ያለው ፌዴሬሽን ስለነበረ በተባበሩት መንግስታት ድርጅት አንቀጽ 390 ንዑስ አንቀጽ 5 መሰረት ኤርትራና ኢትዮጵያ በፌዴሬሽን እንዲተሳሰሩ ተወሰነ። በፌዴሬሽን እዚህ ፌዴሬሽን ላይ ለኢትዮጵያ የተወሰኑ ነገሮች አሉ፣ ለኤርትራ የተወሰኑ ነገሮች አሉ። ማንክደው ትልቅ ሀቅ፣ መራራ እውነት አፄ ኃይለሥላሴ ታላቅ ስህተት ሰሩ። እዚህ ጋር በሰላማዊ መንገድ ኤርትራውያንን በፌዴሬሽን manage አድርገው ከኢትዮጵያ ጋር ማኖር ሲችሉ ኃይለሥላሴ በአሜሪካ በመመከር የአሜሪካን ፍላጎት ለማሟላት ድምፅን በድምፅ የመሻር መብታቸውን ለሚጠቀሙ ለኤርትራ ተፈቅዶ የነበረውን ባንዲራ አውርደው የኢትዮጵያን ባንዲራ አደረጉ። ትግርኛና አረብኛ በትምህርት እንዲሰጥ የተወሰነውን አስቀሩና አማርኛ ብቻ አደረጉ። ኤርትራ ራሷን በራሷ ታስተዳድር የነበረውን ትተው ከማዕከል የራሳቸውን ሰው መደቡ። በኤርትራ ውስጥ ተፈቅዶላቸው የነበሩና ይንቀሳቀሱ የነበሩ ፓርቲዎች እንዳይንቀሳቀሱ አደረጉ። በአጠቃላይ ኤርትራ በኢትዮጵያ ስር አላግባብ እንድትገባ አደረጉ። የተወሰነውን ፌዴሬሽን በመቀልበስ unitary ወይም አህዳዊ በሆነ በዓለማችን ላይ አብዛኞቹ ሀገሮች፣ በነገራችን ላይ እንዳትሳሳቱ፣ አንዳንድ ሰዎች አህዳዊያን ሲሉ ስድብ ይመስላቸዋል። የአእምሮ ድንቁርና የአእምሮ ድርቀት በጣም ከባድና አስቸጋሪ ነው። አህዳዊ ማለት፣ ይቅርታ ቆሜ የነበረ እያቀረብኩላችሁ ያለሁት እንትኑ ብዥታ ስላለ ወደዚህ ልምጣ። አህዳዊ ማለት ከ28 ሀገሮች በስተቀር የሚከተሉት አጠቃላይ system አህዳዊ ነው። 28 ሀገር ብቻ ነው ፌዴራሊዝምን የሚከተለው። ብሪታንያን የምታክል በዲሞክራሲ የበለጸገች ሀገር አህዳዊ ናት። ስዊድንን የምታክል ሀገር አህዳዊ ናት። በጣም በርካታ ግዙፍ ሀገሮች በዓለም ላይ ከ28 ሀገሮች በስተቀር አህዳዊያን ናቸው። ስለዚህ አህዳዊ ማለት ስድብ የሚመስላቸው ልሙጥ ባንዲራ ያላቸው፣ ንጹህ ባንዲራ ነው፣ ይቅርታ ልሙጥ አይደለም፣ ንጹህ ባንዲራ ያላቸው በርካታ ሀገሮች ናቸው። ንጹህ ባንዲራን ልሙጥ ብለው የሚሳደቡ የአእምሮ ድርቀት ያለባቸው ናቸው። ለማንኛውም የኤርትራን ሉዓላዊነት በመጋፋት ከኢትዮጵያ ጋር ትተሳሰር የነበረው ወደብ ኢትዮጵያ ነበር፣ ኢትዮጵያ ነበረች የምታስተዳድረው። ገንዘብ ኢትዮጵያ ነበረች የምታስተዳድረው። የውጭ ግንኙነት ኢትዮጵያ እንድታስተዳድር ነበር የተወሰነው። ይሄንን ቢቀበሉ ኖሮ መከላከያ ኢትዮጵያ ነው። ይህን ተቀብለው ኃይለስላሴ ቢሄዱ ይሄ ሁሉ ግጭት አይኖርም ነበር። ስለዚህ ኤርትራ ጉዳይ ላይ እንድትሄድ ያደረጉት አፄ ዮሐንስ ናቸው። በዋነኛነት ለኤርትራ መሄድ የመጀመሪያው ተጠያቂ አፄ ምኒልክ ሳይሆኑ አፄ ዮሐንስ ናቸው። ከፊት በዘረዘርኩላችሁ በርካታ ስህተቶች ምክንያት በማስረጃ በተደገፉ ኤርትራ መጨረሻ ላይ ግን የነፃነት ትግል እንዲያደርጉ ኤርትራውያን የገፏቸው ኃይለስላሴ ናቸው። በዚህ ምክንያት ኤርትራውያን ያደረጉት የነፃነት ትግል ፍትሐዊ ነበር።
ምክንያቱም የተሰጣቸው መብት ሙሉ በሙሉ ተነፍጓል። ኤርትራውያን በቋንቋቸው እንዳይማሩ ተከልክለዋል። ሰንደቅ ዓላማቸው እንዳይዙ ተከልክለዋል። ህገ መንግስታቸው ፈርሷል። መሪያቸው ወርዷል። በአጠቃላይ በህገ ወጥ መንገድ ከኢትዮጵያ ጋር እንዲቀላቀሉ ተደርጓል። የኤርትራ ፓርላማ ወስኗል። እሱ fake ነው፣ fake ነው፣ መወሰን አይችልም። የተባበሩት መንግስታት ድርጅት ቻርተር 390 ንዑስ አንቀጽ 5ን መሻር የሚችለው የተባበሩት መንግስታት ድርጅት ብቻ ነው። ስለዚህ በታሪክ ላይ እውነታን መቀበል አስፈላጊ ነገር ነው። ኤርትራውያን ነፃነታቸውን አገኙ። ነገር ግን በርካታ ኤርትራውያን ከኢትዮጵያውያን ጋር መኖር ፍላጎታቸው ነው። አሁንም ታያላችሁ። አሁን ኢትዮጵያና ኤርትራ በኮንፌዴሬሽን፣ ኮንፌዴሬሽን ደግሞ በዓለማችን ላይ የከሰመ ኮንፌዴሬሽን ይከተሉ የነበሩ ሀገሮች ወደ ፌዴሬሽን ወይም ወደ federal system አሜሪካን ጨምሮ የመጡበት፣ የመጀመሪያውን ፌዴራላዊ ሀገር አሜሪካ ሆና በታሪክ ውስጥ በቅርብ ጊዜ የወጣችበት ነው። ፌዴራሊዝም በራሱ በታሪኩ የቅርብ ጊዜ ነው። ኮንፌዴሬሽን ነበር። ፌዴራሊዝምን የጀመረችው በቅርብ ጊዜ አሜሪካ ናት፣ በ19ኛው ክፍለ ዘመን። ስለዚህ የሚያስደንቅ system አይደለም ፌዴራሊዝም። በተለይ ethnic federalism የጎሳ፣ የዝንጀሮ፣ የመንጋ ኢትዮጵያ ውስጥ ብቻ ነው ያለው። የመንጋ ፌዴራሊዝም ያለው ኢትዮጵያ ውስጥ ነው። በስመ ብሔረሰብ ሌሎች ኢትዮጵያውያን የሚረገጡበት፣ በስመ ብሔረሰብ በሀገር ባይተዋር የምትሆንበት፣ አውሮፓ ውስጥ አሜሪካ ውስጥ የምታገኘውን ነፃነት በሀገር የምታጣበት፣ በራስህ ሀገር በቋንቋ የማትዳኝበት፣ በራስህ ሀገር እንደ ሁለተኛ ዜጋ የምትቆጠርበት የጎሳ፣ የመንጋ፣ የበረት ፖለቲካ አሁን ነው ያለው ኢትዮጵያ ውስጥ። ይሄ ያለው ህገ መንግስት መቀየር አለበት። እግረ መንገዱን አሁን ውይይት መጀመር አለበት። ህገ መንግስቱን ለማሻሻል የሚያስችሉ ቅድመ ሁኔታዎች ምርጫ እስኪካሄድም ድረስ ኢኒሼሽን የሚባለውን ነገር የማነሳሳት፣ የተለያዩ የሚያረቁ አካላትን ማየት፣ ህዝባዊ ውይይት እንዲደረጉ ማድረግ፣ የምንግባባበት ሁኔታ መፍጠር፣ ትልልቅ አጀንዳዎች እያሉ እኛ የምንራኮተው በትንሽ አጀንዳ ነው፣ በሚሰጠን አጀንዳ። ራሱ አንዳንዶቻችን ማህበራዊ ሚዲያ ላይ ለምንድን ነው የምትገኘው ቢባል ብቸኝነት ይዞን ለመሰዳደብ ለተለያየ ነገር አናውቀውም። ስለዚህ አንዱ ትልቁ ነገር ይሄ ነው። ስለዚህ አንደኛ ሰንደቅ ዓላማ ላይ ለምሳሌ ውይይት መጀመር ይቻላል በደንብ። ይሄ መንግስት በሚፈልገው እሱ ወደሚያደርገው በመሄድ ሳይሆን በይፋ አረንጓዴ፣ ቢጫና ቀይዋ ከነፍስና ስጋችን ጋር የተሸመነች ናት የሚሉ ሰዎች ሀሳባቸውን ወደ ህዝብ ከመሄዱ በፊት በሚዲያዎች አንዳንድ የአዲስ አበባ ነዋሪዎች እየተመረጡ፣ አንዳንድ ለመንግስት የሚመቹ ሰዎች፣ ለኮከቡ የሚመቹ ሰዎች እየተመረጡ ሳይሆን በቀጥታ አረንጓዴ፣ ቢጫና ቀይዋን የሚፈልጉ ሰዎችም ቀርበው ታሪካዊ ዳራውን አስረድተው የተለያዩ ሀገሮችን ተሞክሮ አሳይተው ተከራክረው ቢመጡ መተማመን እንችል ነበር። አሁን ግማሹ በንጹሑ ሰንደቅ ዓላማ በቀድሞ ግፍ ተፈጽሟል ይላል። 27 ዓመት ውስጥ በነበረው ሰንደቅ ዓላማ በአይናችን ያየነው ግፍ አልተፈጸመም እንዴ? ስለዚህ ግፍ ካልከኝ የቱ ይብሳል ወደሚል ክርክር ነው የምንሄደው። በሁለቱም ግፍ ተፈጽሟል። ግን ባንዲራ አይደለም ግፍ የሚፈጽመው። የትኛውም ሀገር ውስጥ ግፍ ነበር፣ ግን በግፍ ምክንያት ባንዲራቸውን አልቀየሩም። ጭፍን ያለ blind የሆነ አመለካከት ከሌለን በስተቀር። አንዳንዶች ባንዲራው ከሃይማኖት ጋር ይገናኛል ይላሉ። በተአምር አይገናኝም። ሃይማኖት ሰንደቅ ዓላማ ህብረ ቀለማት የሆነ ቀስተ ደመና ሰባት ቀለምና ሶስት ቀለም አይገናኝም። አብ ወልድ መንፈስ ቅዱስ እያሉ ባንዲራውን ለክርስቲያኖች ብቻ ለመስጠት የሚደረገው መላላጥ ሸር ነው። አረንጓዴው ስራ፣ እድገትና ልምላሜ ነው። ቢጫው ተስፋ፣ ፍትህና እኩልነት ነው። ቀዩ የዘመናት መስዋዕትነት ነው። ያለው ትርጉም ይሄ ነው። ሞአ አንበሳ የተለያዩ ምልክቶች ነበሩ፣ አይታችኋቸዋል። ጉግል ማድረግ ይቻላል። እነዚህ ምልክቶች ከመንግስታት ጋር የሚመጡና የሚሄዱ ናቸው። መደቡ ላይ የሚያርፉት ምልክቶች በግልጽ መነጋገር ይቻላል፣ ግን ቀናነት የለም። ታዲያ የቱ ባንዲራ ያስማማን? ይሄ ላዩ ላይ አሁን ኮከብ መጥቶ የተቀመጠው የሶሻሊዝም አይሉት የኢሉሚናቲ አይሉት እንዴት አድርጎ ነው ሃይማኖትን ኮከብ የሚወክለው? ሰብአ ሰገል ብላችሁ ብቻ ክርስትናን ይወክላል እንዳትሉኝ። ኮከብ እንዴት አድርጎ ነው የሚወክለው? እንዴት አድርጎ ነው አንድነትን ኮከብ የሚወክለው? እንዲህ ስለተቆላለፈ እኔም አስተምሬዋለሁ። ግድ ስለሆነ የተሰጠህን ታስተምራለህ። እኔም ተናግሬበታለሁ፣ ተጠይቄም interview አድርጌበታለሁ። ግን that's not right። ትክክለኛ ዲሞክራሲ ባለበት አስተማሪ ስትሆን civics ወደድክም ጠላህም የተቀመጠውን ነገር ታስተምራለህ። አዘልም ተማሪዎች ፈተና ላይ ይመጣባቸዋል። ምንድን ነው ተብሎ ይጠይቃል። ስለዚህ እንዲህ አይነት ግልጽ የሆኑ ውይይቶች መካሄድ አለባቸው። ለማንኛውም ማጠቃለያ ማደርገው የኢትዮጵያ ታሪክ ድሮ የነበረው ብንስማማበትም ባንስማማበትም የሚጠቅመን ለታሪክ ፍጆታ ነው እንጂ ባለፈው ታሪክ ምክንያት የሚጠየቅ አንድም ሰው ዛሬ የለም። እኔ አባቴ ወንጀል ሰርቶ ቢሆን አልጠየቅም። የእኔ ልጆች ምንም የማያውቁት ሕፃናት ነገ አድገው ትልቅ የሚሆኑ ሰዎች እኔ በሰራሁት ወንጀል አይጠየቁም። እንኳንና ድሮ ድሮ አባቶቻችን ሁሉም ያለ ልዩነት በሰሩት ክፋት ሊጠየቁ።